ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 7 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የገንዘብ ሚኒስቴር ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጣ። በክረምቱ የጎርፍ አደጋ ስጋትና ጉዳትን ለመከላከል የጥንቃቄ እርምጃ እንዲወሰድ የአደጋ ስጋት ስራ አመራር ኮሚሽን አስጠነቀቀ። የኢንዶኔዥያ የሀላል ዘርፍ በ2025 ሪከርድ የተባለውን እድገት ማስመዝገቡ ተነገረ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የገንዘብ ሚኒስቴር ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጣ። የገንዘብ ሚኒስቴር ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ሲያወጣ ከተዘረዘሩት መካከል ለመጠጥነት የሚውሉና በውስጣቸው እንደ ስኳር፣ የፍራፍሬ ጭማቂ፣ የአትክልት ጭማቂ፣ የተፈጥሮ ወይም ሰው ሰራሽ ጣዕም ሰጪ ነገር፣ የታሸገ ውሃ፣ የተፈጥሮ ውሃ፣ ቅጠላ ቅጠል፣ ቅመማ ቅመም፣ ከአትክልት የሚገኙ ነገሮች ይገኙበታል። የገንዘብ ሚኒስቴር ተጨማሪ የኤክሳይዝ ታክስ የሚከፈልባቸው እቃዎች አዲሱ ምልክት እንዲደረግባቸው ሊወስን እንደሚችልም ተገልጿል። የኤክሳይዝ ምልክቱ በኤክሳይዝ ታክስ አዋጅ ቁጥር 1186/2012 አንቀጽ 29 የተመለከተውን የኤክሳይዝ ቴምብር የሚጨምር ነው። ጥርጣሬ ለማስወገድ በቴምብር ላይ የሚለጠፈውን የዲጂታል ምልክትም የሚያካትት እንደሚሆን ተመላክቷል። አዲሱ ምልክት የኤክሳይዝ ታክስ የሚከፈልባቸው ምርቶች ከማምረቻ ቦታ እስከ ተጠቃሚው እስከሚደርሱ ድረስ መከታተል የሚያስችል ልዩ የመለያ ቁጥር ያካተተ መከታተያ እንደሚኖረውም በመመሪያው ተገልጿል። ይህ የአስተዳደር ስርዓት በገበያ ላይ ያለ እያንዳንዱ ምርት የት፣ በማንና መቼ እንደተመረተ እንዲሁም ወደ ሀገር እንደገባ ያረጋግጣል ተብሏል። በተጨማሪም የኤክሳይዝ ታክስ የተከፈለበት መሆኑን የሚያረጋግጥ እንደሚሆንም በመመሪያው ተጠቅሷል። የገቢዎች ሚኒስቴር ወይም የጉምሩክ ኮሚሽን በእያንዳንዱ የማምረቻ ተቋም የሚደረገውን የማምረት እንቅስቃሴ በካሜራ አማካኝነት በሩቅ ወይም በትልልቅ ኢንዱስትሪዎች ባለሙያ በመመደብ ክትትል እንዲያደርጉ የሚያስችል ከመሆኑም በላይ በህገ ወጥ መንገድ ወደ አገር ገብቶ ለገበያ የዋለውን እቃና የኤክሳይዝ ታክስ ያልተከፈለበትን የሀገር ውስጥ ምርት በመለየት ተገቢውን ህጋዊ እርምጃ ለመውሰድ እንደሚያግዝ ተጠቅሷል። የኤክሳይዝ ምልክት ለማግኘት የኤክሳይዝ ታክስ የሚከፈልበት ምርት ከሚመረትበት ወይም ወደ አገር ከሚገባበት ቀን ቢያንስ ከ60 ቀናት በፊት ለጉምሩክ ኮሚሽን መቅረብ እንዳለበት በመመሪያው ተመላክቷል። ልዩ መብት ለተሰጣቸው ሰዎች ወይም ድርጅቶች ለሚሸጡ የቀረጥ ነፃ መደብሮች እንዲውሉ ወደ አገር የሚገቡ ወይም ከሀገር ውስጥ የሚገዙ እቃዎች፣ ለውጭ ገበያ የሚቀርቡ እቃዎች፣ በኢትዮጵያ በኩል በትራንዚት የሚያልፉ እቃዎች፣ በዓለም አቀፍ የፖስታ አገልግሎት በኩል የሚያልፉ ብዛታቸው ከንግድ መጠን በታች የሆኑና በናሙናነት ወደ ሀገር የሚገቡ የኤክሳይዝ ታክስ የሚከፈልባቸው እቃዎች የፊዚካል ቴምብር ወይም የተለየ መለያ ኮድ ከማድረግ ግዴታ ነፃ መደረጋቸው በመመሪያው ሰፍሯል። ሆኖም በኤክሳይዝ ታክስ አዋጅና በሚኒስትሮች ምክር ቤት የጉምሩክ ደንብ በተመለከተው መሰረት ከቀረጥ ነፃ የሚል ምልክት ሊደረግባቸው ይገባል ተብሏል። አሚን School Award በአወሊያ አካዳሚ ተካሄደ። ተጨማሪ አለን። አሚን School Award በአወሊያ አካዳሚ ተካሄደ። በተለያዩ ትምህርት ቤቶች የሚካሄደው በአቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት አቢሲኒያ አሚን በኩል የሚዘጋጀው አሚን School Award ቅዳሜ ሐምሌ 5 2017 ዓመተ ልደት በአወሊያ አካዳሚ ቀጥሎ ተከናውኗል። በትምህርት ቤቱ በተዘጋጀው መርሃ ግብር ከፍተኛ ውጤት ላስመዘገቡ ተማሪዎችና የላቀ አፈጻጸም ላሳዩ መምህራን ማበረታቻ ተበርክቷል። በሽልማት ስነ ስርዓቱ ላይ የባንኩ ከፍተኛ የስራ ኃላፊዎችና የአቢሲኒያ አሚን ብራንድ አምባሳደር መሐመድ ፈረጅ ተገኝተዋል። ባንኩ የገንዘብ ሽልማት ያበረከተላቸው ተማሪዎች ከአንደኛ እስከ 12ኛ ክፍል ከየክፍል እርከኑ ከአንደኛ እስከ ሶስተኛ ደረጃ ከፍተኛውን ውጤት ያስመዘገቡ ናቸው። ከአንደኛ እስከ አምስተኛ ክፍል ለሚገኙ ተማሪዎች እንደየደረጃቸው ከ4000 እስከ 2000 ብር የተበረከተ ሲሆን ከስድስተኛ እስከ 12ኛ ክፍል ላሉት ደግሞ በተመሳሳይ ከ6000 እስከ 2000 ብር አበርክቷል። በሽልማት ስነ ስርዓቱ ላይ ከየክፍል እርከኑ ከፍተኛ ውጤት ካመጡት ተማሪዎች ውጪ ከሁሉም ክፍሎች ከፍተኛ ነጥብ ያስመዘገበው ተማሪ በልዩ ሁኔታ የ10,000 ብርና የዋንጫ ሽልማት ከአቢሲኒያ አሚን ተበርክቶለታል። ከተማሪዎች በተጨማሪ የላቀ አፈጻጸም ለነበራቸው ለሶስት መምህራንም ሽልማት አበርክቷል። ከአቢሲኒያ አሚን ለመምህራኑ የተበረከተው 10,000 ብር ነው።
በሽልማት ስነ ስርዓቱ ላይ የተገኙት ዋና የአቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት ኦፊሰር አቶ አብዱልቃድር ሬድዋን አቢሲኒያ አሚን ሸሪያን መሰረት ባደረገ መልኩ የባንክ አገልግሎት ከመስጠት ባሻገር የኢትዮጵያን የትምህርት እድገት በመደገፍ ልህቀትን በማጎልበት እንዲሁም ብቁ ተረካቢ ዜጋ በማፍራት ረገድ የላቀ አስተዋጽኦ እያደረገ እንደሚገኝ አብራርተዋል። አክለውም ባንኩ በአጭር ጊዜ ውስጥ ከ2 ሚሊዮን በላይ ደንበኞችን በማፍራትና ከፍተኛ የሀብት አሰባሰብ በማስመዝገብ በማህበረሰቡ ዘንድ ተመራጭ ከወለድ ነጻ አገልግሎት ሰጪ መሆኑን ገልጸዋል። በተጨማሪም ባንኩ አሁን ላይ የደንበኞችን ፍላጎት መሰረት ያደረገ አገልግሎት ለመስጠት ስራውን ከማጎልበት ባሻገር ዘመኑን የሚመጥን ዲጂታል ግብይትና ከወረቀት ነጻ paperless የሆኑ አገልግሎቶችን ተግባራዊ ማድረጉን ጠቅሰዋል። ባንኩ የሚያቀርበው የማበረታቻ ሽልማት መርሃ ግብር የኢትዮጵያን የትምህርት እድገት ለመደገፍ፣ ልህቀትን ለማጎልበትና ብቁ ተረካቢ ዜጋ ለማፍራት ያለመ መሆኑን አስገንዝበው ተሸላሚዎቹ ለሀገራቸው፣ ለቤተሰባቸውና ለትምህርት ቤታቸው ኩራት እንዲሆኑ የአደራ መልእክት አስተላልፈዋል።
ባንካችን አቢሲኒያ ከ2017 ዓ.ም ጀምሮ አቢሲኒያ አሚን በሚል ስያሜ ሸሪያን መሰረት ያደረገ የተሟላ የባንክ አገልግሎት በተለያዩ የቁጠባና የፋይናንስ አማራጮች ደንበኞችን ሲያገለግል የቆየ ባንክ ነው። ባለፉት 7 ዓመታት ከ2 ሚሊዮን በላይ ደንበኞችን በማፍራት ከዚያም ከፍተኛ የሆነ ሀብት ለማሰባሰብ ተችሏል። በማህበረሰቡ ዘንድም ከወለድ ነጻ የባንክ አገልግሎት ሲነሳ አቢሲኒያ ባንክ ከፊት የሚመጣ ትልቅ ባንክ ለመሆን የቻለበትን ሂደት አይተናል። ባለፉት 7 ዓመታት የደንበኞችን ፍላጎት መሰረት ያደረገ አገልግሎት ለመስጠት በአዲስ መልክ ስራችንን ከማላቅ አንጻርም በተለያየ ጊዜ የምናደርጋቸው የተለያዩ የማዘመን ስራችንን የማዛመን፣ የላቀ አገልግሎት የመስጠት አሰራራችንን ለደንበኞች ተደራሽ የማድረግ ስራዎችን በቋሚነት እየሰራን ይገኛል። የዛው ስራ አካል የሆነው እና አሁን ላይ በመተግበር ላይ የምንገኘው ከወረቀት ነፃ ወይም paperless አገልግሎት አንዱና ዋነኛው ነው። ለሀገራዊ የትምህርት እድገት ብርታት ለመሆን ባንካችን አሚን School Award በሚል በትምህርት የላቀ ውጤት ያስመዘገቡ ተማሪዎችና ትጉሃን መምህራንን በየዓመቱ ይሸልማል። ለተሸላሚዎች ለሀገራቸው፣ ለቤተሰባቸው፣ ለትምህርት ቤታቸው ኩራት እንዲሆኑ እንዲሁም ሽልማቱ ተነሳሽነት እንዲፈጥርላቸው ተስፋ እያደረግን ለመጪው ዓመት የበለጠ በርትታችሁ እንድትሰሩ መልእክቴን ለማስተላለፍ እወዳለሁ።
አቢሲኒያ አሚን የሚያዘጋጀው አሚን School Award በተመሳሳይ ባሳለፍነው ሳምንት በኮርዶቫ ረዛንና ነጃሺ ትምህርት ቤቶች በ2017 የትምህርት ዘመን ከፍተኛ ውጤት ላስመዘገቡ ተማሪዎችና መምህራን የማበረታቻ ሽልማት አበርክቷል። አቢሲኒያ አሚን በአዲስ አበባ ከተማ ሌሎች ትምህርት ቤቶች እንዲሁም በሌሎች የክልል ከተሞች በአጠቃላይ በ9 ትምህርት ቤቶች ከ1 ሚሊዮን ብር በላይ በመመደብ ለተማሪዎችና መምህራን የሚያበረክተውን የማበረታቻ ሽልማት እንደሚቀጥል አስታውቋል። አብደላ ኢብኑ ኡሚ መክቱም የቁርአን ማህበር የቁርአን ጥናት ሲከታተሉ የቆዩ አይነ ስውራን ታዳጊዎችን አስመረቀ። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ለ2 ዓመታት የቁርአን ጥናት ሲከታተሉ የቆዩ አይነ ስውራን ታዳጊዎችን እሁድ ሐምሌ 6 2017 አስመርቋል። በአዲስ አበባ ግራንድ ኤሊያና ሆቴል ቁርአናዊ ብርሃን ለአይነ ስውራን በሚል መሪ ቃል በተካሄደው የምረቃት ስነ ስርዓት ላይ በርካታ እንግዶች ተገኝተዋል። በፕሮግራሙ መክፈቻ ላይ ንግግር ያደረጉት የማህበሩ የበላይ ጠባቂ ሼክ መሐመድ ዘይን ዘህረዲን ከ10 ዓመት በፊት የተጀመረው የማህበሩ ጥንስስና ለደረሰበት ደረጃ የጎላ አስተዋጽኦ አበርክተዋል ላሏቸው ለሁሉም አካላት ምስጋና አቅርበዋል። በማህበሩ ትምህርት የተከታተሉ ታዳጊዎች የገጠማቸው ችግር ሳይበግራቸው በዲኑ እውቀት ታንጸው ዛሬ ላይ ለምረቃ ለመብቃታቸው የበርካታ አካላት ድጋፍ አለበት ብለዋል። በማህበሩ ቁርአን ሲከታተሉ የቆዩና ለምረቃ የበቁ ታዳጊዎችን ቁጥር ከፍ ለማድረግ መስራት ያስፈልጋል ሲሉም በቀጣይ ሊተኮርበት ይገባል ስላሉት ጉዳይ ጥቆማ ሰጥተዋል። በስነ ስርዓቱ ላይ አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ባለፉት 2 ዓመታት ያከናወናቸውን ተግባራት የሚያሳይና የማህበሩን አሁናዊ የስራ እንቅስቃሴ የተመለከተ አጭር ዘጋቢ ለእይታ ቀርቧል። የቁርአን ማህበሩ በአሁኑ ወቅት ታዳጊዎችን በስሩ በመያዝ የቁርአን ሂፍዝ፣ ቲላዋና ሌሎች ዲናዊ እውቀቶች እንዲቀስሙ እየሰራ እንደሚገኝ ተገልጿል። በቀጣይ ዓመት አሁን በውስጡ ያካተታቸውን ታዳጊዎች ቁጥር ወደ 35 በማሳደግ ከዚህ በተሻለ መልኩ በሸሪያ እውቀት የታነጹ ታዳጊዎችን ለማፍራት እንቅስቃሴውን ይቀጥላል ተብሏል። በስነ ስርዓቱ ላይ ለተመራቂ ታዳጊዎች አሜሪካን ጨምሮ ከሀገር ውስጥ ድጋፍ ለመስጠት ቃል እንደተገባ በመድረኩ ተገልጿል። ከግለሰቦች ጀምሮ የበጎ አድራጎት ማህበራትን በገቢ ማሰባሰቢያው ላይ በመገኘት በገንዘብና በአይነት ድጋፍ ለማድረግ ቃል ገብተዋል። ከነዚህ ውጪ አቢሲኒያና የኢትዮጵያ ንግድ ባንክ በተወካዮቻቸው አማካኝነት ማህበሩን መደገፍ እንደሚቀጥሉ ገልጸዋል። በክረምቱ የጎርፍ አደጋ ስጋትና ጉዳትን ለመከላከል የጥንቃቄ እርምጃ እንዲወሰድ የአደጋ ስጋት ስራ አመራር ኮሚሽን አስጠነቀቀ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በተያዘው የ2017 ክረምት ወቅት ለጎርፍ አደጋ ተጋላጭና ተጎጂ ይሆናሉ ተብሎ የተለዩ አካባቢዎችን ይፋ አድርጓል። ኮሚሽኑ አዋሽ ወንዝን ተከትሎ የሚኖሩ ከመካከለኛው የሀገሪቱ ክፍል፣ ከኦሮሚያ ክልል፣ ከደቡብ ምዕራብ ሸዋ ዞን ወረዳዎች ጀምሮ እስከ ታችኛው አዋሽ አካባቢዎች፣ በተለይም በአፋር ክልል በአዋሽ ወንዝ ዳር የሚገኙ ወረዳዎች፣ በደቡብ ኢትዮጵያ ክልል ዳሰነች ወረዳ ሆሞራቴ ከተማን ጨምሮ በጋምቤላ ክልል ጋምቤላ ከተማና ሌሎች በባሮ ወንዝ ተጋላጭ ሊሆኑ የሚችሉት ወረዳዎች እንዲሁም በዋቢ ሸበሌ ወንዝ ሊጠቁ የሚችሉ የሶማሌ ክልል ወረዳዎች፣ በአማራ ክልል በጣና ሐይቅ አቅራቢያ የሚገኙ አንዳንድ የክልሉ አካባቢዎች በዚህ የክረምት ወቅት ለጎርፍ አደጋ ተጋላጭና ተጎጂ ይሆናሉ በሚል መለየታቸውን ገልጸዋል። በተጨማሪም የክረምት ወቅት ዝናብ ተጠቃሚ የሀገሪቱ አካባቢዎችና ከተሞች በሙሉ ከባድ ዝናብ በሚኖርበት ወቅት በየትኛውም ጊዜ በቅጽበታዊ ጎርፍ አደጋ ሊጠቁ እንደሚችሉ በመጠቆም በአንዳንድ አካባቢዎች ባልታሰቡ ክስተቶችና ትናንሽ ወንዞች ምክንያት የጎርፍ አደጋ ሊገጥማቸው እንደሚችልም አስጠንቅቋል። ዓለም አቀፍ ትንበያዎችን በመጥቀስ በእነዚህ ክልሎችና ሌሎችም ከመደበኛ በላይ የሆነ ዝናብ የሚጠበቅ መሆኑን የገለጸው ኮሚሽኑ ይህንን ተከትሎ የክረምት ወቅት በተለያዩ ዓመታት የጉዳት መጠን ቢለያይም በአብዛኛው የኢትዮጵያ አካባቢዎች ላይ የጎርፍ አደጋ በመከሰት በሕይወትና በንብረት ላይ የተለያዩ አደጋዎች ሊደርስ እንደሚችል ጠቁሟል። አደጋውም በወቅቱ በመገንዘብ የጉዳቱን መጠን ለመቀነስ ይረዳ ዘንድ የሚመለከታቸው አካላትና ማህበረሰቡ ዝግጅት እንዲያደርግ እንዲሁም ቀድመው እርምጃ እንዲወስዱ አሳስቧል። የጎርፍ አደጋ ስጋት ተጋላጭ የሆኑ አካባቢዎች የተለዩት በተፋሰስና ወንዝ ዳርቻ አዋሽ፣ ዋቢ ሸበሌ፣ ተከዜ፣ ባሮ፣ ኦሞና የከተሞች ወንዞች፣ በግድቦች ማስተንፈሻ አካባቢዎች ተንዳሆና ቀሰም፣ ግልገል ጊቤ፣ ተከዜ፣ ገናሌ፣ ዳዋ፣ ፊንጫና ቆቃ የክረምት ዝናብ ተጠቃሚ የሆኑ አካባቢዎችና ከተሞች ሙሉ በሙሉ ከባድ ዝናብ በሚኖርበት ወቅት በየትኛውም ጊዜ ቅጽበታዊ ጎርፍ ሊጠቁ ስለሚችሉ ማህበረሰቡ፣ የሚመለከታቸው ተቋማትና የአስተዳደር መዋቅሮች አስፈላጊውን ጥንቃቄና በክትትል ላይ የተመሰረተ እርምጃዎች እንዲወስዱም በኮሚሽኑ መረጃ ላይ ተጠቅሷል። በሌላ በኩል በቀጣዮቹ ቀናት የክረምቱ የዝናብ መጠን በብዙ የሀገሪቱ አካባቢዎች እየሰፋና እየጠነከረ ይሄዳል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ባሰራጨው መረጃ በተያዘው ሐምሌ ወር የክረምት ዝናብ በብዙ የሀገሪቱ አካባቢዎች ላይ እየሰፋና እየጠነከረ የሚሄድ ሲሆን በአንዳንድ ቦታዎች ላይ የተሻለ ዝናብ መጠንና ስርጭት ይኖራል ብሏል። በዚህ መሰረት ደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ፣ ሰሜን፣ መካከለኛው ምስራቅና ሰሜን ምስራቅ የሀገሪቱ ክፍሎች የተሻለ የዝናብ መጠንና ስርጭት ያገኛሉ። ስለሆነም እርጥበታማው የአየር ሁኔታ በተለይም በደቡብ ምዕራብ፣ ምዕራብና ሰሜን ምዕራብ የኢትዮጵያ አካባቢዎች ላይ በመጠንም ሆነ በስርጭት እየተስፋፋ ከመሄዱ ጋር ተያይዞ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያስተናግዳሉ። በተጨማሪም በመካከለኛው፣ በሰሜን ምስራቅና በምስራቅ የሀገሪቱ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው ተጠቅሷል። እንዲሁም በሰሜን ምስራቅ፣ መካከለኛውና ምዕራብ የኢትዮጵያ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ስለሚኖር አስፈላጊው ጥንቃቄ እንዲደረግ ኢንስቲትዩቱ አሳስቧል። የኢንዶኔዥያ የሀላል ዘርፍ በ2025 ሪከርድ የተባለውን እድገት ማስመዝገቡ ተነገረ። የኢንዶኔዥያ የሸሪዓ መር ኢኮኖሚ በዓለም አቀፍ የኢኮኖሚ አለመረጋጋት ውስጥ ከፍተኛ የመቋቋም አቅም ማሳየቱን የሀገሪቱ ባለስልጣናት ተናግረዋል። የቀድሞ ምክትል ፕሬዚዳንት ማሩፍ አሚን እንዳስታወቁት የሀላል ዘርፉ በጂኦፖለቲካዊ ውጥረቶች ውስጥ እያለፈ በ2025 የ9.16% ከፍተኛ እድገት አስመዝግቧል። የቀድሞ ምክትል ፕሬዚዳንት በሀገሪቱ ሸሪዓ ኢኮኖሚ ልማት ማዕከል በተዘጋጀው ውይይት ላይ ዘርፉ ያስመዘገበው እድገት በፈተናዎች ውስጥም ቢሆን በጥንካሬ መጓዙን አመላካች ነው ብለዋል። ከፍተኛ እድገት ማስመዝገቡ የተነገረው የኢንዶኔዥያ ሀላል ምርቶች ከዓለም አቀፍ ሀላል ገበያ 80% የሚሆነውን ድርሻ ይይዛሉ። በዓለም አቀፍ ደረጃ ዘርፉን በበላይነት እንደሚይዙ መረጃዎች ያመለክታሉ።
ከፍተኛ እድገት ማስመዝገቡ የተነገረው የኢንዶኔዥያ ሀላል ምርቶች ከዓለም አቀፍ ሀላል ገበያ 80% የሚሆነውን ድርሻ በመያዝ በዓለም አቀፍ ደረጃ ዘርፉን በበላይነት እንደሚቆጣጠሩ መረጃዎች ያመለክታሉ። ይህ በእንዲህ እንዳለ ብሔራዊ የሸሪዓ ፋይናንስ ኢንዱስትሪም አዎንታዊ ውጤቶችን ማስመዝገቡን የሀገሪቱ ባለስልጣናት ገልጸዋል። እንደ ባለስልጣናቱ ከሆነ የሸሪዓ ካፒታል ገበያ 37% የገበያ ድርሻ በማስመዝገብ ትልቁን ድርሻ ይወስዳል። የኢስላማዊ ባንኪንግ ዘርፍ እና እንደ ኢስላማዊ ኢንሹራንስ እንዲሁም ማይክሮ ፋይናንስ አገልግሎቶች በተከታይነት ተቀምጠዋል። ከዚህ በተጨማሪም በሸሪዓ ላይ የተመሰረተ የበጎ አድራጎት ስራ ከፍተኛ እድገት አሳይቷል። በዘካና አውቃፍ በአጠቃላይ 40.5 ትሪሊየን IDR ተዘዋውሯል። ይህ ከቀደመው ጊዜ አንጻር 25.3% ጭማሪ የታየበት ነው። የወቅፍ ንብረቶች በአሁኑ ሰዓት ወደ 3.2 ትሪሊየን IDR ደርሰዋል። በሌላ በኩል በኢንዶኔዥያ የሸሪዓ የፋይናንስ ግንዛቤ 43.4% ቢደርስም አጠቃላይ ተጠቃሚነት ግን 13.41 ብቻ ሆኖ ተመዝግቧል። ማሩፍ አሚን የሕዝቡን ግንዛቤ ማሻሻል አስፈላጊነት ላይ አጽንኦት ሰጥተው ተናግረዋል። በተለይም በዘካ ማህበራዊና ኢኮኖሚያዊ ፋይዳ ላይ ግንዛቤን ማስፋት ይገባል ብለዋል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የገንዘብ ሚኒስቴር ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ አወጣ። ከቆይታ በኋላ እስራኤል ከራፋ ለመውጣት ፈቃደኛ ባለመሆኗ የጋዛ ድርድር ሊደናቀፍ ይችላል የሚል ስጋት ደቅኗል ተብሏል። በዝርዝር እንመለስበታለን። ይጠብቁን። የጃፓን የኒውክለር ቦምብ ተጠቂዎች የኒውክለር መሳሪያ እንደገና ጥቅም ላይ ሊውል ይችላል የሚል ፍራቻ እንዳላቸው የሕዝብ አስተያየት አመለከተ። በአሜሪካ በተሰነዘረው ጥቃት በሂሮሺማና ናጋሳኪ በርካታ ሺዎች በሞቱባት ጃፓን የሚገኙ 70% የኒውክለር ቦምብ ተጠቂዎች መሳሪያው እንደገና ጥቅም ላይ ሊውል ይችላል ስጋት እንዳላቸው ተናግረዋል። ይህ የሕዝብ አስተያየት ይፋ የተደረገው የጥቃቱ 80ኛ ዓመት መታሰቢያ ከመከበሩ አስቀድሞ ይፋ በተደረገበት ወቅት ነው። የዳሰሳ ጥናቱን ያካሄደው የኪዮዶ የዜና ወኪል በዳሰሳው 1500 ገደማ ከጥቃቱ የተረፉ ሰዎችን ማሳተፉን ገልጸዋል። ከነዚህ ውስጥ 68.6% አሁን በዓለም ላይ የኒውክለር ጥቃት እንደገና ሊሰነዘር ይችላል የሚል ፍራቻ አለን ሲሉ መልሰዋል። ለፍራቻቸው መነሻ ያደረጉት የሩሲያና ዩክሬንን ጦርነት እንዲሁም በሰሜን ኮሪያ እየተደረገ ነው ያሉትን የመሳሪያ ማበልጸግ ተከትሎ እያደገ የመጣውን ዓለም አቀፍ ውጥረት በመጥቀስ መሆኑን ቲአርቲ ዘግቧል። ዩናይትድ ስቴትስ እንደ አውሮፓውያኖቹ አቆጣጠር ነሐሴ 6 እና 9 1945 በሂሮሺማና ናጋሳኪ ከተሞች በጣለችው የአቶሚክ ቦምብ ጥቃት በሂሮሺማ 140 ሺህ ያህል ሰዎች ሲገደሉ በናጋሳኪ ደግሞ 74 ሺህ ሰዎች ሕይወታቸውን ተነጥቀዋል። ሌሎች በርካቶች ከፍንዳታው የተረፉ ቢሆንም በኋላ ላይ በጨረር ምክንያት ሕይወታቸው አልፏል። ከ210 ሺህ ገደማ ተጎጂዎች ውስጥ 38 ሺህ የሚሆኑት ህጻናት መሆናቸውን የሂሮሺማና ናጋሳኪ ባለስልጣናትን ጠቅሶ ኢካን በዘገባው አስታውሷል። ከጥናቱ ተሳታፊዎች መካከል 45.7% የሚሆኑት አሜሪካን ለቦምብ ጥቃቱ ይቅር ማለት እንደማይችሉ ሲናገሩ፣ 24.3% የሚሆኑት የተለየ ስሜት የለኝም በማለት ሲመልሱ፣ 16.9% የሚሆኑት ደግሞ አላውቅም ማለታቸውን ዘገባው አክሏል። እስራኤል ከራፋ ለመውጣት ፈቃደኛ ባለመሆኗ የጋዛ ድርድር ሊደናቀፍ ይችላል የሚል ስጋት ደቅኗል ተባለ። በሐማስና እስራኤል መካከል በሚደረገው ድርድር እስራኤል ከራፋ ለመውጣት ፈቃደኛ ባለመሆኗ የጋዛ ድርድር ሊደናቀፍ ይችላል የሚል ስጋት በሐማስ ተደራዳሪዎች ላይ መደቀኑ ተነግሯል። ሚድል ኢስት አይ ይዞት በወጣው ዘገባ ለፍልስጤማውያን ተደራዳሪዎች ቅርብ የሆኑ ምንጮች እንደገለጹት ከአራቱ ቁልፍ ጉዳዮች መካከል ቢያንስ በሁለት ጉዳዮች ላይ ውይይቱ አሁንም በድንገት ተቋርጧል። በአሜሪካ በቀረበውና ለ60 ቀናት በሚቆየው የተኩስ አቁም ወቅት ድርድር ላይ ከስምምነት አልተደረሰባቸውም የተባሉት እስራኤል ከጋዛ ቀጠና እንድትወጣ የቀረበው እቅድና የእርዳታ አከፋፈል ዘዴ ነው። የሰነዱ አዘጋጅ አሜሪካ በእነዚህ ሁለት ነጥቦች ላይ የሚደረጉ ውይይቶችን ለሌላ ጊዜ በማስተላለፍ በምትኩ በእስራኤል እስረኞች ስም ላይ ትኩረት ማድረግን ሀሳብ አቅርባለች። ይሁን እንጂ የፍልስጤም ተደራዳሪዎች ይህ አካሄድ ወጥመድ ነው የሚል እምነት አላቸው።
አንድ ምንጭ ለዜና ወኪሉ እንደተናገረው በእነዚህ ውይይቶች የተነሱ ጉዳዮች ሐማስን ተጠያቂ ለማድረግ ታስቦ የተዘጋጁ ናቸው። እንደ ምንጮቹ ገለጻ እስራኤል ተኩስ አቁም በሚደረግባቸው 60 ቀናት በብዙ የጋዛ ቀጠናዎች ኃይሏን ባለበት እንዲቆይ ትፈልጋለች። ይህም አብዛኛውን የራፋህ ክልልና ጋዛን በምስራቅና በሰሜን በኩል ከእስራኤል ጋር በሚያዋስነው ድንበር ላይ እስከ 3 ኪሎ ሜትር ድረስ ያለውን ነፃ ቀጠና ያጠቃልላል። በዚህ ድርድር ላይ ሐማስ እስራኤል በመጋቢት ወር ያፈረሰችውን ቀደም ብለው በጥር ወር የተስማሙትን ድንበር ለቆ የመውጣት ስምምነት ተግባራዊ እንድታደርግ ግፊት እያደረገ ይገኛል ተብሏል። በዚህ ስምምነት መሰረት የእስራኤል ጦር በፊላደልፊ መተላለፊያ በከፊል ጋዛን ከግብጽ ጋር በሚያዋስነው ድንበር ላይ እንዲሁም በምስራቅና በሰሜን በኩል ከእስራኤል ጋር በሚያዋስነው ድንበር በ700 ሜትር ርቀት ላይ እንዲቆይ ያደርጋል። ይህ ተግባራዊ የሚደረገው ዘላቂ የተኩስ አቁም ስምምነት እስኪፈጸም ድረስ ነው። ከእርዳታ ጉዳይ ጋር የእስራኤል ተደራዳሪዎች ሰፊ ዓለም አቀፍ ወቀሳ እየቀረበበት የሚገኘው የጋዛ የሰብአዊነት ፋውንዴሽን በረድኤት ማከፋፈል አንደኛው ድርጅት ሆኖ እንዲቀጥል አጥብቀው እየጠየቁ ይገኛሉ። የጋዛ የሰብአዊነት ፋውንዴሽን ከወራት በፊት በጋዛ ሰብአዊ እርዳታ እንዲያሰራጭ የተቋቋመ ሲሆን ከአሜሪካ ባሻገር ከጀርባ በእስራኤል እንደሚደገፍ ይነገራል። የሐማስ ተደራዳሪዎች ግን ይህንን ውድቅ አድርገውታል። ይህ በእንዲህ ባለበት ዛሬ ሰኞ ይቀጥላል የተባለው የጋዛ ተኩስ አቁም ድርድር እስካሁን ድረስ ስለመቀጠሉ መረጃዎች አልወጡም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።